ጤና ይስጥልኝ። በሞላ ዓለም ላይ የምትገኙ ኢትዮጵያውያን በሙሉ ሰላማችሁ በያላችሁበት ብዝት ይበልልኝ። ዛሬ በድጋሚ በሌላ ርዕስ መጥቻለሁ። ወደ ርዕሴ ከመግባቴ በፊት ለቻናሌ አዲስ ከሆናችሁ like፣ subscribe፣ share በማድረግ የቤተሰብ አጋር ይሁኑ። እንዲሁም የደወሏን ምልክት በመጫን የምለቃቸው ቪዲዮ ይጠቅማችኋልና ቶሎ እንዲደርሱት ያድርጉ። ዛሬ ወደ የመጣሁበት ዛሬ ድምጻችንን እንዴት voice አድርገን ከ screenshot ጋር አቀናብረን በምን መልኩ ድምጻችን አሳምረን ለሚዲያ እንደምናቀርብ ነው። ተከተሉ። እኔ አሁን voice አድርጌያለሁ፣ ግን voice ማድረጊያውን ለማስመልከት ያህል አንዴ voice የምናደርግበትን ምልክት አንዴ ላሳያችሁ። እንደዚህ በዚህ መልኩ ሁላችንም ስልካችን ላይ እንዳለው ሁሉ voice record የሚለውን እዚህ ጋር አንዴ ጫን እንላለን። ከተጫን በኋላ የምንፈልገውን ደቂቃ ያክል የፈለግነውን ያክል record ወይም voice አድርገን ካበቃን በኋላ ዘግተን እንወጣለን። እሱም voice ያደረግነው ሙዚቃ ቤት ልናገኘው እንችላለን። አሁን በዚህ መልኩ እዚህ ጋር መታችሁ record የፈለጋችሁትን መልእክት ማስተላለፍ የምትፈልጉትን ነገር record ካደረጋችሁ በኋላ ስትጨርሱ ትወጣላችሁ። ከወጣችሁ በኋላ በዚህ መልኩ እዚህ ጋር KineMaster የምትላለች፣ ሁላችሁም በነገራችን ላይ ለማቀናበር የሚያገለግለን KineMaster ነውና ይህንን አውርዱት። አንዴ እሱን ምልክት ላሳያችሁ። እዚህ ጋር ቀስት ያደረግኩባትን አንዴ ጫን ትላላችሁ። እንደዚህ ከተጫናችሁ በኋላ የሚመጣላችሁ እኔ የተቀናበረ ስላለኝ ነውና የተቀናበረውን ትቼ እዚህ ጋር አሁን በአዲስ ላቀናብር ነው። እዚህ ጋር አሁን KineMaster ላይ ተገባችሁ በኋላ create now የምትለዋን ይችን አንዴ ጫን እንላታለን። ከዛ እንደዚህ በዚህ መልኩ ይመጣላችኋል። እኔ ግን ይህን ስለሆነ የመረጥኩት መርጫለሁ። እዚህ ጋር next የምትለዋን ነው የምነካው። አንዴ next የምትለዋን ስነካ የፈለግሽውን ነገር ምረጭ ይላል። Screenshot ላይ ማስቀመጥ የምትፈልጉትን ነገር እናንተ፣ እኔ ግን ፎቶ ምንም ማስቀመጥ ስለማልፈልግ እዚህ ጋር image assets ነው የሚል አለ። እዚህ ጋር እንግሊዝኛ በነገራችን ላይ ብዙም አይደለሁም። ነፍሱን ይማረውት። እንግዲህ አንዴ ይችን ጫን እንላለን። እንዲህ ከተጫንኩም በኋላ የፈለግነው color ወይም የፈለግነውን screenshot ማድረግ የፈለግኩትን አሁን አንዱን ተዝጋ መርጬ ነውና እዚህ ጋር አንዱን መረጥኩ ልበል። በዚህ መልኩ መጣልኝ። እንደዚህ ይኸው እንደምትመለከቱት እዚህ ጋር መጣልኝ። እኔ ይህንን እንደዛ አድርገዋለሁ። እንዲህ ካደረግን በኋላ እዚህ ጋር የ X ምልክት ትታያችኋለች አይደል? አንዴ እሷን ጫን እንላለን። አንዴ እሷን መጫን ፈለጉ፣ ተጫንኩ፣ አቀናበርኩ በዚህ መልኩ። አሁን ይህንን ያቀናበርኩትን እዚህ ጋር እንደሚታያችሁ አንዴ ጫን እለዋለሁ። እንደዚህ በዚህ መልኩ ይመጣልኛል። ማርዘም ነው የምፈልገው። አሁን እንዲህ ማርዘም እፈልጋለሁ። ልክ voice ኤ 11 ደቂቃ ይሁን 8 ደቂቃ የሚሆን የፈለግኩትን ያክል ማርዘም እችላለሁ። በዚህ መልኩ እንደዚህ ትስቡታላችሁ። እንደዚህ ካደረጋችሁ በኋላ እኔ ለማሳየት 1 ደቂቃ ውስጥ የሚል ርዝማኔ ያክል አርዝም ያለው። ከዛ እንዲህ ካረዘምኩ በኋላ እዚህ ጋር የ right ምልክት አለች። እሷን አንዴ ጫን እንላለን። አረዘምኩት፣ ጨረስኩ። አሁን ወደ ቀጣዩ እንሄድ። ቀጣዩ አውዲዮ ሄደን ወይም ቪዲዮ እዛ record ያደረግነውን እዚህ ጋር ነው የምናገኘውና እዚህ ጋር አንዴ ጫን እንላለን። የሙዚቃ ምልክቷን በመጫን እንደዚህ ይመጣልና የ record ምልክት አለ፣ የሙዚቃ ምልክት አለ። እኔ ግን እዚህ ጋር ነው የሙዚቃዋን ምልክት ነው የምጫነው። አንዴ እሷን ጫን እላለሁ። በዚህ መልኩ record እስከዛሬ ያደረጉት record እዚህ ጋር ይመጣልኛል። እና እኔ ከዚህ record ሁሉ አንዱን መምረጥ ነው የምፈልገው። እዚህ ጋር አንዱን ስመርጥ እዚህ ጋር ይሄንን መረጥኩ ብል አንድ ይመርጣለሁ። ይህን ከመረጥኩ በኋላ እንደዚህ ይመጣላችኋል። እዚህ ጋር የ plus ምልክት ወይንም የመደመር ምልክት ትመጣላችኋለች። እሷን አንዴ ጫን በማለት እዚህ ጋር የ voice ኣችሁ ምልክት እዚህ ጋር ይመጣል። ከ screenshot በታች ሊቀናበር ማለት ነው። እንዲህ ከተቀናበረ በኋላ አሁንም ደግማችሁ ይችን X ዋን ለመውጣት አንዴ ትላላችሁ፣ ትነኳታላችሁ። ከዛ ከነካችኋት በኋላ አሁን ተቀናበረ ማለት ነው። እንዲህ ከተቀናበረ በኋላ አንዴ ያቀናበርኳችኋትን የድምፅ ምልክት አንዴ ጫን ትሏታላችሁ። ጫን በኋላ እዚህ እንደምታዩት voice changer ነው እንደዚህ የሚል አለ። እንግሊዝኛ ያው እንደምታውቁት አላቅም ብያለሁ እንዳወቅሱኝ። እዚህ ጋር voice የምትለዋን አንዴ ጫን እንላታለን። የፈለጋችሁትን የራሳችሁን normal ድምጻችሁ እኮ ነው የምትፈልጉት። መጀመሪያ ላይ በ ወርዲ ልበለው ወይስ ቀይ እዚህ ጋር ያሰምርበታል። እናንተ ግን normal ራሳችሁን ድምጽ ካልፈለጋችሁ የፈለጋችሁትን ድምጽ መቀየር ትችላላችሁ። እኔ ዛሬ የፈለግኩትን ድምጽ ቀየር ብል በፈለጋችሁት ድምጽ እኔ እዚህ ጋር አሁን የምፈልገው ሬዲዮ ላይ ማድረግ ነው የምፈልገው። እዚህ ጋር እንደምታዩት የሬዲዮ ስዕል ያለችባትን አንዴ ጫን ብላችሁ ማቀናበር ትችላላችሁ። እንደዚህ ታቀናብራችሁ በኋላ እዚህ ጋር አንዴ ጫን ትላላችሁ የ right ምልክቷን። አሁን በምንፈልገው ድምጽ በሬዲዮም ሆነ በሌላ ነገር አቀናበርኩ ማለት ነው። ከዛ ካቀናበራችሁ በኋላ ጨረሳችሁ። አሁን screenshot ያደረጋችሁትን ነገር በፈልጋችሁት መንገድ እንዲሄድላችሁ እሱንም ማቀናበር ከፈልጋችሁ አንዴ ጫን ትሉታላችሁ። እንደዚህ በዚህ መልኩ መጣላችሁ። በዚህ መልኩ መጣ ቢጫ ሆኖ ማለት ነው። ከዛ እኔ አሁን ማቀናበር የፈለኩት ክሊፕ የሚለው ጋር እዚህ ጋር ክሊፕ የሚለው ጋር አንዴ ጫንልና እኔ የፈለኩትን ነገር በፈለኩት መንገድ እንዲሆንልኝ አንዴ ይህን እጫናለሁ። እዚህ ጋር ጓደኞች እንደምትመለከቱት ያስመርጣችኋል። በፈለጋችሁ ሀረካት ወይም በፈለጋችሁ size እንደፈለጋችሁት አድርጋችሁ ማቀናበር ትችላላችሁ። እኔ ዛሬ እንደዚህ አድርጌ እንዲህ አይነት ምልክት እንዲያሳየኝ ወይም እንዲህ አይነት ምልክት እንዲያሳየኝ ፈልጌ አቀናበርኩ። እዚህ ጋር ጻፉ ይላል። ጻፉ ስለሚል እኔ የምፈልገው ስሜ መጻፍ ስለሆነ የራሷ ሁሉ ቲዩብ። አሁን ይህንን በፈለኩት መንገድ እዚህ ጋር ማሳመር ጽሁፍን ማሳመርም ከፈለጋችሁ እዚህ ጋር እንደምታዩት ማሳመር። እኔ ለዛሬ ይህንን መረጥኩ ብል አንዴ እሱን ጫን ብዬ እዚህ ጋር የምትመለከቱት የ X ምልክት አለች፣ እሷን ጫን እላለሁ። በዚህ መልኩ የራሷ ሁሉ ቲዩብ ብሎ መጥቶልኛል። እዚህ ጋር OK የምትለዋን አንዴ ጫን እላለሁ። በዚህ መልኩ ተቀናብሮልኛል። ስሜንም አቀናበርኩ ማለት ነው። እንደዚህ ካርጋችሁ ከጨረሳችሁ በኋላ ጓደኞቼ እዚህ ጋር ስማችሁ ተጽፏል። እዚህ ጋር የ right ምልክት በነገራችን ላይ መረሳት የለበትም። የሁሉን ነገር ስናቀናብር እሱን ለማግኘት ሲባል ወይም ያንን ለማቀናበር ሲባል የ right ምልክት አትርሱ። አንድ ጫን እላለሁ የ right ምልክቷን። በዚህ መልኩ አቀናብሬያለሁ ማለት ነው። ስሜንም እዚህ ጋር በምፈልገው መንገድ እንዲኳኋንልኝ አቀናበርኩ። አሁን subscribe ወይም like የሚል ምልክት የሚሰጥ ነገር ማቀናበር ፈለግን ብንል እዚህ ጋር እንደምትመለከቱት layer ነው የሚል አለ። እዚህ ጋር አንዴ እሱን ጫን እንላለን። በምትፈልጉት መንገድ እዚህ ጋር text ማድረግ ብትፈልጉ፣ sticker ማቀናበር ብትፈልጉ፣ እዚህ ጋር ፎቶ ምናምን መለጠፍ ብትፈልጉ እዚህ ጋር የፈለጋችሁትን ነገር አምጥታችሁ እንትን ትላላችሁ። Sticker የምትለዋ ዛሬ እኔ subscribe ማቀናበር ስለምፈልግ እዚህ ጋር አንዴ ጫን እላለሁ። እዚህ ጋር ያወረድኩት ነገር ስላለ በዚህ መልኩ ይመጣልኛል። እኔ አሁን ማቀናበር የምፈልገው እዚህ ጋር የምመርጠው ነገር ስላለ ይህን ነውና አንዴ እሱን ጫን እላለሁ። እዚህ ጋር like፣ subscribe፣ የጀረስ ምልክት አለ፣ vlog አለ፣ follow የሚል አለ፣ ብቻ live የሚል አለ። እሱን የምትፈልጉትን መምረጥ ትችላለች። እኔ ግን ለዛሬ subscribe የምትለዋን አንዴ ጫን እላለሁ። እንዲህ ከተጫንኩ በኋላ በዚህ መልኩ መጣችልኝ ማለት ነው። በዚህ መልኩ እዚህ ጋር እንደምታዩ ጓደኞቼ መጥቶልኛል። እና አሁን ያው እንደነገርኳችሁ እዚህ ጋር right ማድረጋችንን አንርሳ። አንዴ እሷን ጫን እላለሁ። በዚህ መልኩ subscribe ኤ እንዲቀናበር አሁንም ደግሜ ይችን subscribe ቧን ለማስቀመጥ ይችን አሁንም ደግሞ ደግሜ አንዴ ጫናለሁ። በዚህ መልኩ subscribe የምትለዋ ተቀናብራልኛለች። Subscribe የምትለዋ ማርዘም ከፈለጉ ወይም በ voice ልክ ወይም ደግሞ screenshot ባደረግኩት ልክ ማርዘም ፈለጉ እችን አንዴ ጫን እንልና አሁንም እንደዚህ በቢጫ ምልክት እንዳሳየችው አንዴ ጫን ማለት ነው። አሁን ማርዘም ፈለግኩ፣ እንደዛ አረዝማለሁ፣ እንደዛ አረዝማለሁ። የምፈልገው መልኩ አረዝማለሁ። ይህን ያረዘምኩትን ለማስቀመጥ ሲባል እዚህ ጋር አሁንም የ right ምልክቷን አንዴ እጫናለሁ። እንደዚህ ተጫንኩ፣ ተቀናበረልኝ። አሁን የምፈልገው ነገር ሁሉ ተቀናብሮልኛል። አሁን ይህንን ታቀናበርኩ በኋላ እዚህ ጋር በነገራችን ላይ እንደዛ አቀናብራችሁ ታበቃችሁ በኋላ እዚህ ጋር አሁን ይህንን የእናንተን ድምጽ እንደገና record ማድረግ ከፈለጋችሁ እዚህ ጋር የፈለጋችሁትን እዚህ ጋር record ማድረግ ትችላላችሁ። እኔ ግን አሁን የራሴን ድምጽ ሁሉን ነገር በምፈልገው መልኩ ስላቀናበርኩ በዚህ መልኩ ይሄዳል ማለት ነው። በዚህ መልኩ እንደዚህ subscribe የሚለውም የምትፈልጉትም ነገር አለ። በዚህ መልኩ ተቀናብሮላችኋል። እንደዛ አድርጋችሁ ማቅረብ ትችላላችሁ። ጓደኞቼ እንደገባችሁ ተስፋ አድርጋለሁ። ያልገባችሁ ነገር ካለ መልሳችሁ መጠየቅ ትችላላችሁ። ውድ ጓደኞቼ በያላችሁበት ቸር ሰንብቱልኝ። በሌላ እስከምንገናኝ ሁሉንም ምርጥ ነገር ተመኘሁላችሁ። መልካም ውሎ።